በማረቆ ልዩ ወረዳ ሰኔ 16 በድጋሚ ለሶስተኛ ጊዜ የሚካሄደውን የክልልና የሕዝብ ተወካዮች ምክር ቤት ምርጫ በልዩ ወረዳው የተለያዩ ቀበሌያት የሚገኙ ወጣቶች ለብልጽግና ፓርቲ የድጋፍ መድረኮች አካሂደዋል። ወጣቶችና ሌሎች በርካታ የማህበረሰብ ክፍሎች የተሳተፉበት የድጋፍ መድረኮቹ ከዚህ ቀደም በተከናወኑ ሁለት ምርጫዎች በግለሰቦች ቂም፣ እልህና በተለያዩ ምክንያቶች ድምፃቸውን ለፓርቲው ያለመስጠታቸው ገፊ ምክንያት መሆናቸውን ተሳታፊዎቹ ተናግረዋል።
ይሄ አሁን መንግስትን ተተክቶ የመጣው አካል የእኛ ፍላጎት የሚያሟላ ስለሆነ በመንግስት ጉዳይ ቅራኔ የለንም። ይሄም ደግሞ ዞሮ ዞሮ ሰላም ያወረደው ይሄ የብልጽግና መንግስት ከገባ ቀን ጀምሮ ነው። ውስጣችንም ሰላም የሆነው፣ ህዝቡም ሰላም የሆነው፣ ወጣትም ሰላም የሆነው።
እኛ ብልጽግና የምንመርጥበት ምክንያት አንደኛ ልዩ ወረዳ አግኝተናል። ለዘመናት ስንጠይቅ ነበር። ለ6 ዓመት በላይ ስንጠይቅ ነበር። ይህንን ደግሞ ቀድመንም ስላገኘን መጀመሪያ በማወቅና ባለማወቅ አልመረጥም ነበር። አሁን ግን እንመርጣለን። ብልጽግና ከብልጽግና ጎን ነን። መላው የአዋሽ ፋቃ ህዝብ እንደ ማረቆ ወረዳ ማለት ነው።
ብዙ ተሳስተናል። አሁን መንግስትን እንመርጣለን።
አንድም ምርጫ አንድም ወረቀት ሳይባከን ምርጫን በአግባቡ በሙሉ ድምፅ እንዲመርጥ ወጣትን እንዲመርጡም በአክብሮት ጠይቃለሁ ወጣትን።
አሁን ግን ለዘመናት ሲጠየቅ የቆየው የመዋቅር ጥያቄ ተመልሷል። መንግስት ምላሽ መስጠት በመጀመሩ ድምፃቸውን ለገዢው ፓርቲ ለመስጠትና ድጋፍ ለማሰባሰብ መድረኮቹ መዘጋጀታቸውን ወጣቶቹ ተናግረዋል። ከዚህ ቀደም ባለመደማመጥና በእልህ የተፈጠሩ ስህተቶችን እንደሚያርሙ የገለጹት ወጣቶቹ ለመንግስት ያለንን ድጋፍ ስንገልጽ መንግስት በበኩሉ የልማት ጥያቄያቸውን እንዲመልስላቸው ጠይቀዋል።
መንገድ ከወርካ ጀምሮ ሽሪንቶ ወደ ስልጤ የሚያገናኘው መንገድ ምንም የለም። ትልቁ መንገድ። ሁለተኛ ፋቃ ዋሼ ሶስት ቀበሌ የሚሆን ፋቃ ዋሼ ከስፋትም ከብዛትም አንጻር ሶስት ቀበሌ እንዲሆንልን እንፈልጋለን። ለወጣት ደግሞ ኳስ ሜዳ የለንም።
እዚህ አካባቢ ከተማ ተጀምረዋል። ይህ ከተማ የተጀመረው እስከ መጨረሻ እንዲያልቅ እንዲያደርግ ብልጽግና ከኛ ከጎናችንና መሪ በመሆን እንዲያስጨርሰን እንጠይቃለን።
ማረሚያ ያስፈልገናል። የማረቆ እናቶች እንግዲህ ሆስፒታል ያው የለም ወይ ባቱ ወይ ሌላ ጋር ነው የሚንከራተቱት። ሆስፒታል በጣም ያስፈልገናል።
እዚህ ጋር ለ9 ቀበሌ የተሰራ high school አለ። ICT መርሃ ግብር የለውም።
ህዝቡ ምርጫው ሰላማዊና ታማኒ ሆኖ እንዲረጋገጥ ቁርጠኛ መሆኑን ዛሬ አሳይቷል ያሉት የልዩ ወረዳው የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጀማል አማሮ ሁሉም ሰው በምርጫው ቀን በነቂስ ወጥቶ ድምፁን በመስጠት እንዲያረጋግጥ ጠይቀዋል።
ቻል ሁኔታ ወረዳዊ በሚመስል ሁኔታ የምርጫውን ቅስቀሳ ስራ እዚህ ያጠቃለላችሁ ነው የሚመስለው። እኛ ማጠቃለያ አለ ብለን እየተዘጋጀን ነው። ግን ኪኖ ድሜት ከብል ጉልታ ኮ ለዚህ እንኳን ደስ ያላችሁ። ሰኔ 16 ነው የሚሆነው። ይሄ ሰኔ 16 የሚሆነው ምርጫ ፍጹም ሰላማዊ፣ ፍጹም ታማኒነት ያለው፣ ፍጹም በመላው ማረቆ ህዝብ ቅቡልነት ያለ ተቀባይነት ያለ ምርጫ ሆነው እንዲረጋገጥ መንግስት ይፈልጋል። ይሄን ደግሞ ዋሼ ፋቃ ዛሬ ያረጋግጣችኋል።
ወጣቶች በኢኮኖሚ የበለጸገ ማህበረሰብ ለመገንባት ትልቅ አቅም አላቸው ያሉት የልዩ ወረዳ ዋና አስተዳዳሪ አቶ ንጉሴ መኬ ሰላምን በማረጋገጥ በጋራ ልንሰራ ይገባል ብለዋል። ዋና አስተዳዳሪው ያለፉት ሁለት ምርጫዎች በልዩ ወረዳው ቢካሄዱም በወቅቱ በነበሩ የተለያዩ ምክንያቶች ውጤታማ አለመሆኑን ጠቅሰው አሁን ያንን ጊዜ ለማካካስ ወጣቶቹም ከመንግስት ጎን በመቆም ድጋፋቸውን ያሳዩበት የድጋፍ መድረክ ናቸው ብለዋል።
አሁን ሶስተኛ ዙር የሚደረገው ምርጫ ላይ የተሻለ ውጤት አስመዝግበን ራሳችንንም ፓርቲን መካስ እንፈልጋለን በሚል አስተሳሰብ ነው ዛሬ ከዚህ ፊትም ወጣቱ በየቀበሌ እንደዚህ አይነት ፕሮግራም እንደዚህ አይነት ceremony እያዘጋጀ ያለው።
በየመድረኮቹም ከወጣቶችና ከተለያዩ የህብረተሰብ ክፍሎች የቀረቡ የልማት ጥያቄዎችን ለመፍታት ምርጫውን በማረጋገጥ በጋራ እንደሚሰሩም አቶ ንጉሴ ተናግረዋል።
አሁን የሆስፒታል ጥያቄ፣ የማረሚያ፣ የዚህ የከፍተኛ ፍርድ ቤት ጥያቄዎች አሉ። እነዚህ ጥያቄዎች የመሰረተ ልማት ጥያቄዎች አሉ፣ ተጀምረዋል። እንግዲህ የተጀመረው አንዱ ሆስፒታል ነው። የሆስፒታል ቦታ በቂ ቦታ ተዘጋጅቶ ፕላን እየተደረገ ነው። ባለሙያ የከተማ የክልል ከተማ ልማት ባለሙያዎች ዲዛይን ወይም ፕላን እያዘጋጁ ነው። ህብረተሰቡን በዛ መልክ በነቂስ ወጥቶ ወይም ተቀስቅሶ ለልማቱ በዚህ ልክ እንዲሰለፍም ማድረግ ነው የሚጠበቀው። እቅድም ታቅዷል።
በድጋፍ መድረኮቹ የሀገር ሽማግሌዎች ከዚህ ቀደም የነበሩ ክፍተቶችን የሚያርቁ ባህላዊ የምርቃት ስነ ስርዓት ያካሄዱ ሲሆን ምርጫው ታማኒና ፍጹም ሰላማዊ ሆኖ በሚጠናቀቅበት ሂደት ላይም ምክክር ተደርጓል።